የወላይታ ዞን የስራ ዕድል ፈጠራና ኢንተርፕራይዞች ልማት መምሪያ ኃላፊ አቶ ማንደፍሮ ግርማ የመምሪያው የ2014 ዓ.ም የተከናወኑትን ተግባራት በጥንካሬ በድክመት የተከናወኑትን አፈጻጸም ሪፖርት ላይ በመምከር ለ2015 ዓ.ም መነሻ እቅድ ላይ በመወያየት አቅጣጫ ለማስቀመጥ የተደረገው ጉባኤ መሆኑን ገልጸዋል። በበጀት ዓመቱ በገጠርና በከተማ አስተዳደሮች በጊዜያዊና በቋሚ የስራ ዘርፎች ከ93 ሺህ ለሚበልጡ ወጣቶች የስራ ዕድል መፈጠሩንና በጊዜያዊ የስራ ዘርፎች በስፋት ቢፈጠሩም በቋሚ የስራ ዘርፎች 41% ብቻ መከናወኑን፣ በበጀት ከ140 ሚሊዮን ብር የብድር አመላለስ መከናወኑን እንዲሁም ከ250 ሚሊዮን የሚበልጥ ብር በማሰራጨት ከብድር አመላለስና አሰረጫጨት ጋር በተያያዘ በዞኑ በቀጣይ ትኩረት ሊደረግ የሚገባ ተግባር እንደሆነም አቶ ማንደፍሮ ገልጸዋል።
132 አካባቢ ሚሊዮን ብር በገጠርና በከተማ ማስመለስ ችለናል። ይሄን ደግሞ ወደ 140 ሚሊዮን አካባቢ ደግሞ ከሰበሰብነው በላይ ደግሞ ለማሰራጨት ሞክረናል። ይሄ ምናልባት ከተሰበሰበው በላይ የተሰራጨው ከአምና ያደረ አለ፣ plus ደግሞ ግለሰቦች የሚቆጥቡት ቁጠባ አለ። ነገር ግን ከ250 በላይ ሚሊዮን ብሮች ውጪ ናቸው። ይሄ ነው ዋናው የውይይቱ እና የመድረኩ ዋናው አጀንዳ እየሆነ ያለው። ስለዚህ እሱ ላይ መረባረብ አለብን በሚል 2015 ላይ ይዘናል።
የደቡብ ክልል የስራ ዕድል ፈጠራና ኢንተርፕራይዞች ልማት ቢሮ ምክትል ኃላፊ አቶ ታደለ ወልደ ሚካኤል ዞኑ በክልል ደረጃ ግንባር ቀደም ቢሆንም የመምሪያው ክንውን ሲታይ መንጠባጠቦች መኖራቸውንና ፈጥነው ከችግራቸው በመውጣት የወጣቱን ተጠቃሚነት ሊያረጋግጡ እንደሚገባ ገልጸዋል። በዞኑ የስራ ዕድል የተፈጠረላቸው ወጣቶች በተሰማሩበት የስራ መስክ ቆጥበው ወደ ቋሚ የስራ ዕድል የሚሸጋገሩበትና ምልልስን ከማስቀረት ረገድ ትኩረት ተሰጥቶ በመሰራትና ኢንተርፕራይዞችን ከማሸጋገር ረገድ የሚሰራው ስራ ትኩረት የሚሻ እንደሆነ አቶ ታደለ ገልጸዋል።
የኢንተርፕራይዞች ውጤታማነት ላይ ችግር እየፈጠረ ያለው የተቀናጀ መንግስታዊ ድጋፍ አቅርቦት ላይ ያለው ጉዳይ ነው። ይህን ድጋፍ የሚያቀርቡ የተለያዩ ተቋማት አሉ። እነኚህ ተቋማት በተቀናጀ መልኩ ኢንተርፕራይዙ ይሄን ድጋፍ አግኝቶ ውጤታማ ሆኖ ተሸጋግሮ ከኢንተርፕራይዝ ወደ industrialist ነት ይመጣል የሚለውን በእምነት ከመስራት አንጻር ያለው ውስንነት ቀላል አይደለም። የእነኚህ ተቋማት ቅንጅት ምን ደረጃ ላይ እንዳለ ጤናማነቱ እየተገመገመ ሊመራ ይገባል።
የዞኑ ዋና አስተዳዳሪ አቶ አክሊሉ ለማ በበኩላቸው የዞኑ አፈጻጸም ካለፉት 2ና 3 ዓመታት ወዲህ አንጻራዊ ለውጥ እየመጣ መሆኑን ተስፋ ሰጪ ቢሆንም የወጣቱን ኢኮኖሚያዊ ተጠቃሚነትና ተሳታፊነቱን በሚያረጋግጥ መልክ መስራት ፖለቲካዊ አንድምታ ያለው በመሆኑ ለወጣቱ የሚፈጠረው የስራ ዕድል እይታቸው እስከ መቀየርና ሽግግር እስከ ማድረግ ሊሰራ እንደሚገባ ዋና አስተዳዳሪው ተናግረዋል። በዞኑ በጥንካሬና በድክመት የተከናወኑት ተግባራት ለተሞክሮ ከቀረቡት መካከል ድጉና ፋንጎ፣ ዳሞት ፖላሳና አረካ ከተማ ያቀረቡት እንደ ተሞክሮ በመውሰድ ለውጤታቸው የባለድርሻዎች ተሳትፎ የአመራር ቁርጠኝነት ታክሎበት በመሆኑ ተሞክሯቸውን ሊያጋሩ እንደሚገባ ዋና አስተዳዳሪው አሳስበዋል።
ውጤታማ የሆኑ ዘርፎችን፣ ኢንተርፕራይዞችን ወጣቱ ሄዶ እንዲያይ ማድረግ ያስፈልጋል። ልምድ ልውውጥ ያስፈልጋል። ሌላኛው ቅንጅታዊ አሰራሩን ማጠናከር፣ ምክር ቤቱ ደግሞ በየጊዜው ደግሞ እየተሰበሰበ መገምገም መቻል አለበት። ኃላፊነቱን ወስዶ ሄዶ በወሰደው ልክ በጋራ እነኚህ ባለድርሻ አካላቶች ለምክር ቤቱ ሪፖርት እያቀረቡ መገምገም አለበት። ካልሆነ ውጤታማ ያልሆነ ሰው በዛ ሂደት እየወጣ መሄድ መቻል አለበት። ለዚህ ትውልድ ያልሰራ ምን ሊሰራ ነው? በዚህ level መወሰድ መቻል አለበት action።
ከጉባኤው ተሳታፊዎች መካከል አቶ ተስፋዬ ታዲዮስ ከድጉና ፋንጎና አቶ ሞገስ በፍቃዱ ከዳሞት ሶሬ በሰጡት አስተያየት በተፈጠረላቸው የስራ ዕድል ተጠቃሚ መሆናቸውንና ወጣቱን የእነሱን ተጠቃሚነት በማየት ራሱን ወደ ስራ ለማስገባት እንደሚገባ ገልጸዋል።
ስራ ላጡት በሬ ገዝተን ሰጥተናል። ፍየል ገዝተን፣ በግ ገዝተን ለብዙ አሁን እኛ አካባቢ ያለው ልጆች ከኛ ብዙ ነገር ተምሯሉ።
በ2014 ነው የተደራጀሁት። ከዛ ሰርተናል፣ በጣም ያው ሰርተናል፣ በጣም ተጠቅመናል።
በበጀት ዓመቱ የተሻለ አፈጻጸም ላበረከቱ ባለድርሻዎች፣ ኢንተርፕራይዞች ለወረዳና ከተማ አስተዳደር የእውቅና ሰርተፍኬትና የዋንጫ ሽልማት ማበርከቱን የገለጸው የወላይታ ዞን የመንግስት ኮሚኒኬሽን ጉዳዮች መምሪያ ነው።